ይበልጣል። እሳት የሆነውን ነበልባላዊ የሆነውን ማንም የማይሸከመውን 9 ወር ከ5 ቀን በማኅፀኗ ተሸክማለችና አይ ይህችሽ ከመላእክት ሁሉ ትበልጣለች። ስራዋ ነው። መላእክት ረቂቃን ናቸው፣ ምድራውያን አይደሉም። ረቂቃን ከሆኑት እንዴት ይቺ ምድራዊ ሴት ትበልጣለች ከተባለ እነሱማ ረቂቃን ሆነው ኃጢአት በማትሰራባት ቦታ ነው ያሉ። ድንግል ማርያም ግን ኃጢአት በምትዘራባት ቦታ ሆና ጌታዋን ኢየሱስ ክርስቶስን ተሸክማለችና ከሁሉም ትበልጣለች። እኔና እናንተ የምንበልጥበት ምንድን ነው? ምን አለን? ዝም ብለን በቃ መረሻው የጠፋን በቃ ምንድን ነው? አሁን ራሳችን ሲታይ የት ላይ ነው ያለን? ምንድን ነው የምናደርገው? ቤተክርስቲያን ሁሉን ትነግራለች። ቅዳሴ እየተቀደሰ ጸሎት አይደረግም። ሁለተኛ እንትላለን የለም። ትርጓሜ እየተነገረ አባቶቻችን እያስተማሩ ሰው ለግሉ ዳዊት መድገም የለበትም። ለምን? ይህ የክርስቶስ ማዕድ ነውና መሰማት አለበት፣ ግድ ነው። እኔ ብዬም አይደለም መጽሐፉ ነው። መምህራን ይነግሯቸዋል። እንዴ እንዴት እንሆን ክርስቲያኖች? ምን እንሆን? ሰውን ሰው ከወሰደው፣ ለሰው ሰው ርኅራኄ ከሌለው፣ በሰው ላይ ሰው ከጨከነ፣ በወንድሙ ላይ ወንድም ከጨከነ፣ ሰርቶ ደክሞ ለፍቶ አትርፎ ነግዶ በረሃ ሄዶ ላመጣው ገንዘብ እሱማ ነግዶ አምጥቶታልና ይባረክለት ማለት እንዳለብን ሁሉ ያን ገንዘብ ከእሱ መለየት አለብን። በፍቅር ካልሰጠን ማታ ሄደን ወደምንወስድበት ቦታ እንወስደዋለን። ይህ እናንተ ምንድን ነው ክብራችን? አዳ ለሰው ምን ከእንስሳት ያነስነ የወረድነ እንስሳት ጌታቸውን ያውቃሉ እኮ እንስሳት እንኳን ውሻም ጌታውን ያውቃል አይደለ? እኛ እንዴት ጌታችን አናውቅም? ክርስቲያኖች ለምን እንዲህ እንሆናለን? ለምን መምህራን ሁሌም ነው የሚያስተምሩት አይደለ? እንደው ከ100 ከ60ው ቃለ እግዚአብሔር እንኳን አንድ ይዛችሁ በአንድ ይዛችሁ እንኳን ብትንቀሳቀሱ ምን ችግር አለ? ምን ችግር አለው? ንጹሐን ሰዎች ተብለን ወደ ነበርንበት ቦታ ብንመለስ ምን ችግር አለው? እንዴ አንተ ካህን ሆይ ካህኑን እንደ ካህንነቱ ማክበር። ጴጥሮስ ካህን ነበረ። ጌታ ምን አለው? አንተ በምድር ያወገዝከው ሰው እኔ በሰማይ ቢመጣ አልፈተውም፣ አንተ እንዳልከው ይደረግልህ ተባለ። ካህን አከባበራችን እንዴት ነው ክርስቲያኖች? ምንድን ነው የኔና እናንተ መከባበርስ ወዴት አለ? ኧረ ራሳችን ማወቅ ክርስቲያኖች፣ እውነት እውነት የምንናገር ራሳችን ማወቅ አለብን። ራሳችን ጠፍቶብናል ክርስቲያኖች፣ ራሳችን ጠፋ እንዴ! ለሰው እኮ ሞት አነሰው ክርስቲያኖች፣ አይገርም? ለሰው ሞት አነሰው እና ጸሎት ብናደርግ ትሕትና ቢኖረን ደግነት ቢኖረን የትም ነው የምንሄደው? የት እንሄዳለን? መንግሥተ ሰማያት ከምንም በላይ የምታበራ ኑ እናንተ የአባቴ ቡሩካኖች የእናንተ መቀመጫ ናት፣ ኑ ከዚህ ላይ ቁጭ በሉ ስንባል ደስ አይልም እንዴ ክርስቲያኖች? ሁሉም እኔ ርጉማን መባል እንኳን በእግዚአብሔር ዘንድ እናት ልጇን አንተ ዛሬ ከፊቴ ክላ ስትል እንኳን እንዴት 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 ነው የሚያደርግ ክርስቲያኖች? እንኳን በክርስቶስ ዘንድ እናንተ ርጉማኖች ሂዱ ወደ መንግሥተ ሰማያት፣ ትሉ ወደማያንቀላፋበት እሳቱ ወደማይጠፋበት ሂዱ ግቡ መባልን እንዴት ይከብዳል ክርስቲያኖች? አይከብድም እንዴ? አንድ ሰው ትናንት ከሞተ እኔ ደግሞ ዛሬ እኮ ሞታለሁ ክርስቲያኖች። አንድ ድሮ አባቶች ይላሉ አይደለ? አንድ ሰው ሲሞት ምንድን ነው የሚባል? እንትና ሞተ ከተባለ አቤት የመድኃኒዓለም ያለሽ ምን ሆነው ነበር የሚባል። ዛሬ ሰው ሞተ ሲባል ምን ይባላል? ስንት ሰው ሞተ ተለመደ። አያችሁት? ስንት ሰው ሞተ? 10 ነው ካለ አንዱ እንኳን አራት ጥቂት ነው የዛሬው። ይህ እኮ ወረፋ ነው። ለኔና ለእናንተ ነገ እኮ የእኛ ነው። ከዚህ አንስተን እስከ ቤት የማናውቅ ሰዎች መሆናችን ለምን አንረዳም? አናውቅም እኮ ራሳችን። እዚህ ላይ ቆሜ እንዳለው ነጎድጓድ መጥቶ ሊጥለኝም ይችላል፣ ሌላ ነገርም መጥቶ ሊጥለኝ ይችላል። ስለዚህ መጠንቀቅ አለብኝ፣ ንስሐ መግባት አለብኝ። ንስሐሰ ትሬስዮ ለዘአበሰ ወለዘኢአበሰ፣ ንስሐስ ለበደለም ሰው ላልበደለም ሰው ትገባዋለች። ለበደለም ላልበደለም ሁሌም አንድ ሰው ይሰራል ይበላችሁ? 40 ጊዜ ሳያውቅም አውቆም ይሰራል። መቼ ነው ንስሐ የምንገባው? መቼ እንገባዋለን? ክርስቲያኖች፣ ጌጡ መልበሱ ማጌጡ ምን ያደርግልናል? የክርስቶስ ሙሽራ ብንባል ምን ችግር አለው? ይህ ከሆነ ደግሞ አስግሩ ለነ ቆናጽለ ንዑሳነ እለ ያማስኑ ዐጸደ ወይንነ፣ ዐጸደ ወይንነ ይጽጊ፣ ቆናጽል የተባሉትን ሰዎች እነዚህን አጥምዷቸው። ዐጸደ ወይንነ ይጽጊ፣ አበባችን ያብብ ዘንድ እንዳይረገጡት እነዚህ አቁሟቸው፣ አጥምዷቸው። አጥምዷቸው የተባሉ ኢአማንያን እኛን ወደ ሌላ ቦታ እንዳይወስዱን፣ ቅድስት የሆነ ቤተ ክርስቲያንን እንዳያስክዱን እነዚህን በጸሎት ወጥመድ አጥምዷቸው። መቼ ነው የምናጠምዳቸው ክርስቲያኖች? ኢትትአመኑ በመላእክት ወኢበእጓለ እመሕያው፣ በሌላው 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 አምላክ አትታመኑ፣ አትመኑ፣ አትውደዱ። እለ ኢይክሉ አድኅኖ፣ ማዳን አይችሉም። ትወፅእ ነፍሶሙ፣ ነፍሳቸው ሥጋቸው ትለያለች። ወይገብኡ ውስተ መሬቶሙ፣ አፈርም ይሆናሉ። አፈር የማይሆን ዘላለማዊ ንጉሥ አለና እሱን ብቻ አምላኬ ሆይ ብላችሁ ተቀበሉ። አያችሁ፣ እሱን ብቻ ተቀበሉ። ውእተ አሚረ ይጠፍእ ኩሉ ምክሮሙ፣ የመከሩት ያሴሩት ሴራ የተነጋገሩት ነገር እንትናን እናጥፋው ብለው ያወጁት አዋጅ ይጠፋል። ለምን? ሰው ናቸው፣ ይሞታሉ። የማይሞት ሀብታም የማያበድረው ጌታ፣ ንጉሥ የማይገዛው ገዥ ኢየሱስ ክርስቶስ አለና ኢየሱስ ክርስቶስን እናምልክ። እንዴት ነው የምናመልከው ክርስቲያኖች? ለዚህ ነው በቃ። እና አንድ እንደው መጽሐፍ ቅዱስ ከሚለኝ አንጻር ካየሁት አንጻር ልንገራችሁና ትምህርቴን እጨርሳለሁ። እና በትንቢተ ኤርምያስ ውስጥ አንድ ንባብ ስናነብ ምዕራፍ 8 ላይ እስከ 24 ስናነብ ለሰው ሞት አነሰው ብላ ቀበሮ ተናገረች። ይህን ብዬ ጨርሳለሁ። እና እንዴት ይቺ ቀበሮ ለሰው ሞት አነሰው ስትል፣ ሰው መሞት አለበት፣ ግን ከመሞቱ በኋላ ደግሞ ለሰው ሞት አነሰው ብላ ቀበሮ ተናገረች ይባላል አይደለ? በአባቶቻችን አባባልም እንሰማለን። ለምን ከተባለ አንድ የእባቦች አለቃ የሚባል አሳይት የሚባል እባብ ነበረ። እና እሱ ከቦታ ወደ ቦታ ሊሸጋገር ሲሄድ ወንዙን የሚያሻግረው አጣና ወንዙን መርዙን ይዞ እንዳይሻገር እባብ መርዙን ይዞ ወደ ወንዝ አይገባም። ትቶት እንዳይሄደው ደግሞ መርዝ አልቦ ሊሄድ ነውና ከወንዙ ዳር ቁጭ ብሎ ይማጸን ነበር። እውነት እኔን የሚያሻግር ሰው ቢመጣልኝ እያለ እባብ ይማጸን ነበር። እና አንድ ሰውዬ ከቦታ ወደ ቦታ ወንዙን ሊሻገር ሲመጣ እባብ አንደበት አወጣና ሰውዬ እንዴት አደርክ? እግዚአብሔር ይመስገን። ወዴት ልትሄድ ነው? እኔ ወደዚህ ማዶ ልሻገር ነው ሲለው፣ አይ እኔማ መሻገር አቅቶኝ ነበረ፣ እስኪ አሻግረኝ አለው። ሲለው ሰውየው አይ እባብ አንተ እኮ መርዝ ይይዛል፣ አንተን የተባለው ራስ ራስን ቀጥቅጣችሁ ግደሉ ነው እንጂ ሰው እንዴት ነው የሚሸከመው አንተን ብሎ መለሰለት። ከመለሰለት በኋላ አይ እኔም እኮ ፍጡር ነኝ፣ እኔም ፈጣሪ አለኝ። ራስን የምትል ከሆነ ክርስቶስ ወንጌልን አስተምሩ፣ ታዘዙ፣ ቅን ሁኑ፣ እባብ ብልህ ነውና እንደዚህ ብሎ ሲሰብከው ሰውየው እባብን ተሸክመና አሻገረው። ካሻገረ በኋላ እባብ ሰውየው ወንዝ ማዶ እንደደረሰ እባብ ውረድልኝ ሲለው እባብ አይ ቀጥል፣ እኔ ገና እጓዛለሁ፣ እንደተሸከምከኝ ሂድ ሲለው እኔ ያደረግኩልህ ውለታ እንደዚህ ነው እንዴት? አይደለም እኮ ነበር። ወርቅ ላበደረ ጠጠር ምነው ኧረ ውረድልኝ አለው። አልወርድም አለው። አልወርድም ሲለው ክርስቶስ ለፈጠረው ፍጡር ክርስቶስ አለና ለዚያ ሰውዬ ቀበሮ ከሀገር ወደ ሀገር ስትመጣ ጉንብስ ጉንብስ እያለች ስትመጣ ሰውየው ለእኔ ፍጡር ብዬ አክብሬ ተሸክሜዋለሁ፣ እኔም ፍጡር ነኝ። ፍጡሩን እግዚአብሔር ሆይ እንዳትረሳኝ፣ ቀበሮ ስላት ወይ ትበለኝና ትሸምግለኝ ይህን ሰው አለ። እና ከዚያ በኋላ ቀበሮ አላት፣ አቤት። እባብን እንደዚህ አድርጌ ውለታ ውዬለት ነበረ፣ ግን ውለታዬን እንደ ውለታ አልቆጠረልኝም።
ውረድልኝ ብለው እምቢ አለኝ፣ እንዴት ላድርግ አለ። ቀበሮ አይ እባብ አለችው። አቤት፣ ስለ ውለታው ውለታ ባደረክለት ደግሞ እንዴት እምቢ ትላለህ? ውረድ አለችው። እባብ ከታክቸው ውርድ ሲል ቀበሮ ሰውዬ አለችው። አቤት፣ እባብ ያለ ከምድር በእጃት ብትል እባብ ያለ ከምድር ቀጥቅጠህ ግደለው ብላ እባብን አስገደለች ቀበሮ። ከዛ በኋላ ያ ሰውዬ ለእኔ ውለታ ውለሻልና እኔ ለአንቺ ውለታ ውላለሁ። ቀበሮ አሁን ከበጎቼ አንዱን ጠቦት ልሰጥሽ ነውና ነይ ልጅ አላት። ቀበሮ ብልህ ነችና አይ ሰውዬ፣ እግዚአብሔር እኔን ሲፈጥረኝ የፈጠረኝ ሩጠሽ ጨብጠሽ ደክመሽ ለፍተሽ ብይ ነው እንጂ ያለኝ ከሰው ቤት እጄ እንኳን ላመነት ተነጥፎልኝ ቁጭ ብዬ አልበላም አለች። አልበላም በተአምር አለች። አይ ያደረግሽው ስራ ስለሆነ አንቺን አልለቅሽም አስገድጄ ወስድሻለሁ ብሎ እስከ ቤቱ በር አካባቢ ወሰዳት። ከወሰደ በኋላ ከፈለግ እሄዳለሁ ከፈለግ ደግሞ አምጣልኝ ብላ ስትነግረው ሄደና ገባና ሰውዬ ንጹሕ ነጭ በግ ነው የማመጣልሽ ያለው ሰው ገባና ከቤት በኬሻው አንድ የሚያክለውን ውሻ ከተተና ቀበሮ ነይ እንጂ አላት። አሁንም ካልጣልከው አልይዘውም፣ ግን እንዲህ አድርገህ ከጣልክልኝ ክርስቶስ ያለኝ ደክመሽ ሩጠሽ አምጥተሽ ጨብጠሽ ተጠቀሚ ስላለኝ ጣለውና ደክሜ ይዤ እበላለሁ። የደከሙበት እንኳን ምግብ ይጣፍጣል። እንዴ ሰው የደከመበት ንብረት እንዴት አይጣፍጥም? ክርስቲያኖች የደከምንበት እንዴት አይጣፍጥም? ግን እኛ የደከምንበትን ደግሞ በጫካ የሆነ ሌባ በጫካ ሲበላ ሲጠጣ የዋለ ወንበዴ ሰው የደከመበትን ገንዘብ እንዴት ይመኛል? ክርስቲያኖች ለምን ድንጋይ ቆፍሮ ውሃ መልሶ ጫካ ጥሶ ያመጣውን ገንዘብ አንተ ገንዘብህን ለእኔ አምጣ ካላመጣ ሕይወት ያልፋል የሚባል ሕይወት እንዴት ነው ክርስቲያኖች? ለምን ካለው ያበላዋል፣ ከሌለው ደግሞ እንደ ወንድምነቱ አብሮ ይሰራል እንጂ የሰው ልጅ የሰውን ገንዘብ እንዴት ይመኛል? ክርስቲያኖች። ከዛ በኋላ ቀበሮ ያዘው ልቀቀውና ልጨብጠው ስትል ያ ሰውዬ እናንተ ሲያጣ አማራጭ ሲወረውረው ያ ውሻ ወደ ቀበሮ ሲል ቀበሮ ጉንብስ ጉንብስ እያለች ለሰው ሞት አነሰው አለች። ሞት አነሰን ክርስቲያኖች፣ እውነት ሞት አነሰን። በቃ ለሞተ ሰው የማናዝን ትናንት እንትና ሞቶ እንደሆነ አይ ጥሩ ልጅ ነበር ሞተ፣ ከዛ በኋላ ረሳ ነው ታሞ የሚሞት ሰው አለ። አሁን ክርስቲያኖች ሆስፒታል ገብቶ የታመመ የሞተ ሰው አለ። አሁን በምናየው ወቅትና ባየነው በተረዳነው ይህ እንደው ማለቴ ታሞ ሞተ የሚባል ሰው አለ? ታሞ ሞተ ሳይሆን በጥይት ሞተ፣ ሕይወቱ አለፈ፣ ገንዘቡን ተቀማ። እናት ተቸግራ ላሳደገች ለፍታ ደክማ አምጥታ ላመጣችው ገንዘብ ገንዘብሽን ወደ እኔ ካላመጣሽ ሕይወትሽ ያልፋል። እንዴ እነ ሰማዕታት ሲባሉ ሰማዕታት እምርሑቅሰ ርእይዋ ወተአምህዋ፣ ከሩቅ አዩአት፣ ተመኟት፣ አዩአት፣ ወአእመሩ ከመ ሀገሮሙ ገነት፣ አገራቸው ገነት እንደሆነች አወቁ። ለምን? በምድር እያሉ ሰማዕታት ለሰይፍ አንገታቸውን ሲሏት ገነት እንደሚገቡ ያውቃሉ፣ ኃጢአት የለባቸውምና። ነቅዐ ገነት አዘቅተ ማየ ሕይወት፣ ነቅዐ ገነት የገነት ጉድጓድ የሕይወት ምንጭ የማኅደር ለንጹሐን የንጹሐን ማደሪያ ናትና ገነትን ከሩቁ ነው አዩአት ተመኟት። ገነትን እኔና እናንተ መቼ ነው የምናያት? አምላካችን መድኃኒታችን ኢየሱስ ክርስቶስ ንስሐ ገብተን ገነትን እንድናይ ያድርገን። እነ አቡነ ገብረ መንፈስ ቅዱስ ጻድቅ የተባሉበት እንምራልሃለን የተባሉበት ቃል የተሰጣቸው ዝም ብሎ እንደኔና እንደናንተ አበባ ውለው ለብሰው አጊጠው ጫማውን ካባውን ላንቃውን ይዘው አይደለም። ወይም የገፋኝ ወንድ አለና አንተ አቡነ ገብረ መንፈስ ቅዱስ የወርቅ ጥላ እሰጥሃለሁ፣ ያን ሰው እያጥፋልኝ ነው የኛ ጸሎት። እንዲህ ይባላል እንዴት? ሲጸለይም እኮ ጸሎት ሲደረግ ምንድን ነው የሚደረገው? እኔን ማረኝ፣ ልጄን ጠብቅልኝ በእርግጥ ይባላል። አረ ኢትዮጵያን ከዚህ ከመቅሰፍት ሰውርልን ነው የሚባል እኮ ክርስቲያኖች።
እና ብዙዎች እንደው ስንሰማም ስናይ ምንድን ነው የሚያደርጉት? ጠላቴን ዓይኑ ከሰወርክልኝ አንድ የወርቅ ጥላ እሰጣለሁ። ክርስቶስ ይህን አዳ እንዴት ነው የሚቀበለን? ይቀበለናል? እንዴት ጥላውን የወርቅ ጥላ ይቀበላል ክርስቶስ። ግን እሳ ምን መሆን ያለበት? ክርስቶስ ጠላቴን እንደ ውሃ ቀዝቅዝልኝ፣ ልቦናውን ስጠው፣ ወደ እኔ በሽማግሌ እንዲታረቅ ይሁንልኝ ነው እንጂ የሚባለው አበበ ዓይኑ ይጥፋ የወርቅ ጥላ እመጣለሁ ይባላል? አይባልም፣ አይባልም። እንደዚህ እንዴ ለምን ይባላል እንደዚህ? ጥሩ ሰው መልካም ሰው እንደነ ቅዱስ ጴጥሮስ ያለውን ካህን አለ አይደለ? ወበመስቀሉ ገብረ ሰላመ፣ በመስቀሉ ሰላም አደረገ፣ ዓለምን አዳነ። መስቀሉ የተሰጠውን ካህን የማያከብር ሰው ደግሞ ምንም ዋጋ የሌለው አትክልት ነው። ዋጋ የሌለው አትክልት። እንዴ አንድ ሙስሊም ሚስቱ ምጥ ተያዘች አሉ። ስትያዝ ሆስፒታል ገብታ ያቺ ሴትዮ አንድ ክርስቲያን ከጎኗ ተኝታለች። ተኝታ ክርስቲያኗ እንዴ የአሁኑ ጠፍቷል። እናቶች፣ የድሮ እናቶች ሲወልዱ ሕክምና ማያዩም፣ መርፌ ማያዩም፣ መጨነቅንም አያውቁም። የዛሬው ግን ዝም ብሎ ዝም ብሎ ዝም ብሎ ስለሆነ መጨነቅ አለ። የዛሬው ማለት ነው። የዛሬው እናቶች እንደው የድሮ እናቶች እኮ መርፌን አያውቁትም፣ ያውቁታል። ከኒናን አያውቁትም፣ አያውቁትም። ንጽሕና በእግዚአብሔር ስም ብቻ ስለሚሄዱ ማንንም አያውቁም። እና ያቺ ክርስቲያን አይ ድንግል ማርያም ድረሽላት ተብሎ ክርስቲያን ናትና እመብርሃን እመ አምላክ ወላዲተ አምላክ ቅን ደግ እናት ነችና እመቤቴ ምጥ አማላጇ ድንግል ማርያም ድረሽልኝ ስትል እናቲቱ ያቺ ክርስቲያን ልጇን ውልድ አደረገች። ያ ሙስሊም ደግሞ የራሱን አምላክ አንተ ሆይ አንተ ሆይ ኧረ እባክህ ያቺ ክርስቲያን ወልዳለች፣ ኧረ እባክህ የኔንም ግን ያቺ ሙስሊም በምጥ ተይዛ ዝም አለ። ያቺ ክርስቲያን አይ አንተ አለችው፣ አቤት። እንደኔ ልጅ እኮ ስለ ድንግል ማርያም ብለህ ብትጠራ ወይም አንተ ቅዱስ ጊዮርጊስ ሰማዕቱ ሚስቴን ገላግልልኝ ከምጥ ብትል ክርስቶስ የማያደርገው ድንቅ ነገር የለም፣ ይደረግልሃል በል አለችው። ሙስሊሙ በቅን ልቦናው ምን አለ? አንታ ቅዱስ ጊዮርጊስ ይቺ ክርስቲያን ተገላግላለች፣ አረ የኔን ሚስት ገላግልልኝ አለ። ከገላገለልህ ምን ትሰጣለህ? እኔ ካለኝ ወርቅ ሁሉ ሚስቴ ከተገላገለች እሰጣለሁ አለ። ቅዱስ ጊዮርጊስ አንታ የልዳው የፋርሱ ሰማዕት ሲለው ቅዱስ ጊዮርጊስ ከች አለና ያቺ ሙስሊም ወለደች፣ ወለደች። ክርስቶስ እንደዚህ ነው አይደል? ክርስቶስ የማያደርገው ታምር የለም። ክርስቶስ ለማንም ለማንም እያደሉ ነገር አንታ መልከኛ ነህ፣ አንታ ሴፍት ያለ ነህ፣ አንታ ጫማ መልካም ነው፣ አንታ ንጉሥ ነህ፣ አንታ በፍርድ ቤት ላይ ቁጭ ብለህ የምትውል አይልም ክርስቶስ። ድሃውንም ምቀኛ የሆነውን ሰው አንታ ሰው ሆይ ኧረ እባክህ ንስሐ ግባ የሚል ጌታ ነው አይደል? አይመርጥም። ስመ ንብረት ለመዘዋወር አሁን እንደው ወደ አንዱ አንዱ ቤት ወደ አንዱ ለማዘዋወር ዛሬ ብትሄዱ እንዴት ነው? የቄስ የሚባል የሻይ የሚባል ከስመ ንብረቱ ማዘዋወሪያዎች የሌለው ይበዛል። ሙስናው ይበዛል። እንደ ክርስቲያኖች ሙስናን ያመጣ ነው ማንም? እኛ አይደለንም እንዴ? እና ያ ሙስሊም ምን አደረገ? አይ ቅዱስ ጊዮርጊስ ነው ሚስቴን ያገላገለልኝ አለና የወርቅ ጥላውን ያዘና ወደ ቤተ ክርስቲያን ሄደ። ሲሄድ ካህኑ ነጭ ጠምጥሞ ካባ ላንቃ ደፍቶ አገኘው። ሲያገኝ ምን ፈልገህ ነው? ስለት ልሰጥ ነበረ። እንዴት ሙስሊም አይደለም? አይ እኔማ ሙስሊም ነበርኩ፣ የእናንተ አምላክ ግን ሚስቴን ገላግሎልኛልና ልሰጥ ነው አለ። ግን አምጣው እኔ ካህን ነኝ ልቀበልህ። ኧረ አንተ እንኳን አልሰጥህም አለ። ለምን አልሰጥም? እንዴት? ቅዱስ ጊዮርጊስ አንተ አይደለህም አለ። ቅዱስ ጊዮርጊስ አንተ አይደለህም፣ ለአንተ አልሰጥም። እንግዳ እንዴት ሆኖ ይምጣለት? መስቀል ይዟል፣ ጠምጥሟል። ማንም አረማዊ ይሁን የክርስቶስ የተሰቀለበትን መስቀል ይዞ በፈለገ ቦታ ከመጣ አረማዊውን ብዬ አይደለም ሰውየውንም ብዬ አይደለም የምሳለመው፣ የክርስቶስ መስቀል ነውና ዝቅ ብዬ መስገድ አለብኝ አይደል? ያ ሰው መስገድ እንደው ስግድ ማለት ነው የነበረበት። አይ አንተ አይደለም ቅዱስ ጊዮርጊስ አለ። ያ በቤተልሔሟ ጀርባ ሄደና አንዱ ካህን ወደ ቤተልሔም ሲሄድ ጥሩ ወርቅ የቤተ ክርስቲያን ልብስ ጥላ ይዞ ሲሄድ፣ ኧረ ቆየ ቆየኝ አለ ያ ሙስሊም። እንዴት አንተ ወርቅ የለበስክ ቅዱስ ጊዮርጊስ ነህ፣ ሚስቴ ወልዳ ነበር እንካ ይኸውልህ ብሎ ያ ሙስሊም ሚስቱን ገላገለ። አንትሙሰ መነ ትብሉኒ፣ እናንተ እኔን ማን ትሉኛላችሁ ብሎ ያስተማረን የገሰጸን የመከረን መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።
ቃለ ሕይወት ያሰማን።